እና አቶ መለስ እንደገባ ጀምሮ offer ያላደረገኝ ስልጣን አልነበረም። እኔ ግን በተለያየ ምክንያት እንደማልፈልግ ነው የምነግረው የነበረ። እኔ እዚች ሆቴል ውስጥ በቃ እኔ ብዙ ነገር የምወደው ስላለ የእኔ ባህሪ ለስልጣን አይመችም እያልኩ ነው የምነግራቸው። አንድ ባህሪም አይመችም፣ ለባለስልጣን አይመችም ባህሪ። እኔ መስረቅ አላምንበትም፣ መዋሸትም አልችልም። ሲያጠፋ ካየው ልናገር ነው፣ ከተናገርኩ ደግሞ ያው ትንቅንቅ ውስጥ ልንገባ ነው። አንድ እሱ ነው። ሁለተኛ እነዚህ ባህሪያቸውን አይቻለሁ። ሰው እየገደሉ የመጡ ናቸው። አሁንም እየገደሉ እያየኋቸው ነው። ከነዚህ ጋር እኔ እጄን ማስገባት አልፈለግኩም። አላማ የነበረው አባቴም ልክ ደርግ ሲወድቅ እንግዲህ የራስ ውሳኔ ነው፣ ከአሁን በኋላ እኔ የለሁበትም ነው ያሉ። እና አይ እኔማ ከነዚህ ጋር አልሄድም አልኩ። በቃ አትሄድም አቁም አሉ። እና ሁልጊዜ አባቴ በሕይወት እስካሉ ከእሳቸው ጋር ተማክሬ ነው የምሰራው። እና ይህን ሁሉ ግድያ የሚሰሩትን ምናምን ሁሉ ስነግራቸው አያምኑኝም ነበር። እንዴት የትግራይ ልጆቹ ነው ትግራይን ይገላሉ የሚለው ነገር በቃ በፍጹም አያምኑም ነበር። በቃ እንዴት ሊሆን ይችላል በቃ እስከሚዘገንናቸው እንደውም አትንገረኝ ይሉኝ ነበር አንዳንዴ። እና ብዙ offer ተደርጌያለሁ። 93 ለምሳሌ ክፍፍሉ ጊዜ አቶ መለስ ጠርቶኝ አንድ ኮሚቴ አቋቁመናል፣ ኮሚቴው ጋር ሆነ ወደ ትግራይ ትሄዳለህ አለኝ። እንዴ እኔ እኮ አባላችሁ አይደለሁም፣ እኔ አባል አይደለሁም እና እኔ በምንስ እንደተጣላችሁ እኔ በሴት ተጣሉ በመሬት እኔ ምንም አውቀው እኮ ነገር የለም እና አልሄድም አልኩት። ብዙ ሞከረ፣ ሌላም ሰው ላከ፣ እንደማይሆን ነገርኳቸው። ከዛ በኋላ በሄድኩበት ዩኒፎርም የለበሰ ፖሊስ ሳይቀር መከታተል ተጀመረ። መሰራበት ቦታ ላይ ሰራተኛ ማሳደም ተጀመረ። ትግራይ ውስጥ ልክ ኢትዮ ኤርትራ ጦርነት ከመጀመሩ በፊት ትግራይ ውስጥ ለ guest house ና ለመኖሪያ ቤት የወሰድኩትን ቦታ በቃ እዚያ አሰሩኝም፣ እስቲ ትግራይ ሄጄ ልስራ ብዬ ትግራይ ሄጄ ብጠይቅ ማዘጋጃ ቤት ፋይል የለም ተባልኩ። ፋይል የለም ተባልኩ። በቃ ማዘጋጃ ቤት ፋይል የለም ተባልኩ። በዛን ጊዜ አለቃ ጸጋይ ነበር። ላገኘው ብሞክር እምቢ አለ። እሱም ላገኘው ፈቃደኛ አልሆነም። እሱ ብቻ አይደለም። ከዛ እዚህ ዲያስፖራዎችን መጥተው መሬት ምዝገባ ነበር፣ ተመዘገብ መሬት ሊወስደው ነው ወይ የመጣ ብሎ ያው አሁን መቀሌ ካለ አንዱ ራሱ ነቅንቆብሃል መሬት አታገኝም አለ። ሁሉ ዲያስፖራ ሲሰጥ እዛ list ኤ ከዛ ውስጥ ተሰረዘ እና ስልጣን ብዙ offer አድርገውኛል። ግን እኔ አንድ ለባለስልጣን አልመችም እና በዛም በእነሱም ተንኮላቸው ክፋት የተሰጠኝን ምንም ስልጣን አልተቀበልኩም እንጂ offer ያልተደረግኩት position አልነበረም። በጣም ትልልቅ position ኖች offer ተደርጌ ነበር።